በኢትዮጵያ በሰው ሰራሽና የተፈጥሮ አደጋዎች ምክንያት 8 ሚሊዮን ተማሪዎች ከትምህርት ገበታቸው ውጪ መሆናቸው ተገለጸ። በ2017 በጀት ዓመት በአጠቃላይ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ለመመዝገብ ከታቀደው 32.5 ሚሊዮን ተማሪዎች ውስጥ መመዝገብ የተቻለው 24.5 ሚሊዮን ብቻ መሆኑ ተገልጿል። ከትምህርት ገበታቸው ውጪ የሆኑትም ለመመዝገብ ከታቀደው 25% መሆናቸውን የትምህርት ሚኒስቴር ተናግሯል። ዛሬ የ2017 በጀት ዓመት የ3 ወራት እቅድ አፈጻጸሙን ለተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ያቀረበው ተቋሙ ለተማሪዎች ወደ ትምህርት ገበታ አለመምጣት የጸጥታ ችግርን፣ ጎርፍና ድርቅን፣ የኢኮኖሚ ተግዳሮትን እንዲሁም የተማሪዎች የመማር ፍላጎት መቀዛቀዝን እንደ ምክንያት አንስቷል። በተጨማሪም 6954 ትምህርት ቤቶች በሰው ሰራሽና ተፈጥሮ አደጋዎች ምክንያት ትምህርት አለመጀመራቸውን አስረድቷል። የተቋሙ የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ደኤታ አየለች ሸቴ በአብዛኛው በቁጥር ደረጃ ሲታይ ወደ ትምህርት ገበታቸው ካልመጡት ከፍተኛ ቁጥር የያዘው የአማራ ክልል መሆኑን ጠቁመዋል። አክለውም ትምህርት ካልጀመሩ ትምህርት ቤቶች ደግሞ 98% የሚሆኑት በአማራ ክልል የሚገኙ እንደሆነ ለቋሚ ኮሚቴው ተናግረዋል። ይህን ለመቅረፍ ከክልሉ ጋር በቅርበት እየሰራን ነው ያሉት ሚኒስትር ዴኤታዋ ትምህርት ለፖለቲካ መጠቀሚያ ማድረግ የለብንም ብለዋል። አክለውም ተማሪዎቹን ወደ ትምህርት ገበታ እንዳይመጡ ማድረግ ተማሪዎቹንም ሀገርንም አጠቃላይ ችግር ውስጥ የሚከት ነው ብለዋል። የሚኒስቴር መስሪያ ቤቱ የስራ ኃላፊዎች የእቅድ አፈጻጸም ሪፖርት ተከትሎ የቋሚ ኮሚቴ አባላት 12 ገደማ ጥያቄዎችን ለስራ ኃላፊዎቹ አቅርበዋል። ጥያቄዎቹም በዋናነት የስርዓተ ትምህርቱን ጥራት ለማሻሻል የመማሪያ መጻሕፍትን ማዳረስ፣ የተማሪዎች ምገባ ከእቅድ በታች መሆን እንዲሁም የፈተና አሰጣጥ ችግርን በዘላቂነት ለመፍታት እየተሰሩ ያሉ ስራዎች ላይ ትኩረት ያደረጉ ናቸው። የተቋማቱ ኃላፊዎችም በተነሱ ጥያቄዎች ላይ ምላሽ ሰጥተዋል። የቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ የትምህርት ፍላጎት መቀነስና 8 ሚሊዮን ተማሪ በትምህርት ገበታው ላይ አለመሆኑ አሳሳቢ ነው ብለዋል። አክለውም ላለፉት 4 ዓመታት የትምህርት ጥራት ችግር አለ፣ ውጤቱ የተበላሸውም የትምህርት ጥራት ስለጎደለ ነው የሚባለው ንግግር መቼ ነው የምናቆመው ሲሉ ጥያቄ አንስተዋል። የትምህርት ሚኒስቴር የስራ ኃላፊዎች በበኩላቸው ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እስካሁን ያልጀመሩ ትምህርት ቤቶች እንዲጀምሩ ማድረግ፣ ጉዳት የደረሰባቸውን መልሶ መጠገን እንዲሁም የትምህርት ግብዓት ማቅረብ የቀሩ ተማሪዎችን ለመመለስ እንደሚሰራ ገልጿል። ሶማሌላንድን እንደ አውሮፓውያን አቆጣጠር ከ2010 እስከ 2017 የመሯት የቀድሞ ፕሬዝዳንት አህመድ መሐመድ ማህሙድ ከ3 ቀናት በፊት ሕይወታቸው ማለፉን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር የሐዘን መግለጫ አወጣ። በቅጽል ስማቸው ሲሊያኖ በመባል የሚታወቁት የቀድሞ ፕሬዝዳንት ለረጅም ጊዜ ታመው ከቆዩ በኋላ በሀርጌሳ ሕይወታቸው ማለፉን ቤተሰቦቻቸው ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በሐዘን መግለጫው የቀድሞ መሪ የኢትዮጵያ የረዥም ጊዜ ወዳጅና የሁለቱ ሀገር ሕዝብ ትስስር እንዲጸና ቁልፍ ሚና መጫወታቸውን ገልጿል። ኢትዮጵያ በፈረንጆቹ የመስከረም ወር መግቢያ 20 ኪሎ ሜትር የሶማሌላንድ ባህር ዳርቻን ለወደብና ለጦር ሰፈር ልማት ለመከራየት በሶማሊያ የሉዓላዊነት ጥያቄ ያስነሳ የመግባቢያ ስምምነት መፈራረሟ የሚታወስ ነው። ሶማሌላንድ ባለፈው ሳምንት ፕሬዝዳንታዊ ምርጫ ያካሄደች ሲሆን ውጤቱ እስካሁን ይፋ አልተደረገም። ሟቹ የቀድሞ ፕሬዝዳንት የአሁኑ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ የተወዳደሩበት የኩልሚዬ ፓርቲ መስራችና ሊቀመንበር ነበሩ። በጋቦን በተደረገ ህዝበ ውሳኔ የወታደራዊ አገዛዙ አዲስ ህገ መንግስት መጽደቁን ጊዜያዊ ውጤቶች አሳዩ። አዲሱ ህገ መንግስት አንድ ፕሬዝዳንት ለ7 ዓመት የስልጣን ዘመን እንዲኖረው የሚያደርግና ለሁለት የስልጣን ዘመን እንዲወዳደር የሚያስችለው እንዲሁም የጠቅላይ ሚኒስትር ኃላፊነትን የሚያስቀርና በቤተሰብ የስልጣን ተዋረድን የሚያስወግድ ነው። የተቋማት የሽግግርና ወደ ነበሩበት ቁመና የመመለስ ኮሚቴ ጊዜያዊ ውጤቶች 91.8% መራጮች ለአዲሱ ህገ መንግስት ይሁንታ እንደሰጡ አሳውቋል። በህዝበ ውሳኔው ለመሳተፍ የተመዘገቡ መራጮች ወደ 860 ሺህ እንደሆኑ ይገመታሉ። ከዚህም ውስጥ ድምፅ ለመስጠት የወጡት 53.54% እንደሆኑ የጋቦን የውስጥ ጉዳይ ሚኒስትር ተናግሯል። ባለ 179 አንቀጹ አዲሱ ህገ መንግስት በተጨማሪም ፕሬዝዳንታዊ እጩዎች የጋቦን ዜጎች እንዲሆኑና ከወላጆቻቸው አንዱ እንኳ ጋቦን የተወለዱ እንዲሁም ባለቤታቸው የጋቦን ዜጋ መሆን እንደሚጠበቅባቸው ይደነግጋል። ከስልጣናቸው እንዲፈናቀሉ የተደረጉት የጋቦን መሪ አሊ ቦንጎ ኦምዲምባ በዚህ ህገ መንግስት መሰረት እጩ መሆን አይችሉም። የቦንጎ ባለቤት ፈረንሳዊ ናቸው። በቦንጎ ፋንታ የተተኩት የሽግግር ጊዜ ፕሬዝዳንቱ ብራይስ ኦሊጎሌ ንጉማ ህዝበ ውሳኔው ትልቅ እርምጃ ወደፊት ነው ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። የህገ መንግስቱ ተቃዋሚዎች ሰነዱ የረቀቀው አሁን በስልጣን ላይ ያለው ኃይል የሚገዛ መሪ ለማቆየት ነው ሲሉ ይተቻሉ። የአባታቸውን ሞት ተከትሎ ለ14 ዓመት ገደማ ጋቦንን የመሩት ቦንጎ ፕሬዝዳንታዊ ምርጫ ማሸነፉ በተነገረ በሰዓታት ውስጥ ወታደራዊ መፈንቅለ መንግስት ከስልጣን እንዲወርዱ መደረጋቸው ይታወሳል። ተቃዋሚ ፓርቲዎችና ወታደራዊ መዋቅሩ ምርጫው ተጭበርብሯል ያሉ ሲሆን የቦንጎ አገዛዝ ሙስናና ብልሹ አመራር የበዛበት ነው ሲሉም ተችተው ነበር። አፍሮ ባሮሜትር ባለፈው የፈረንጆች ወር የሰራው 1200 ሰዎችን ያሳተፈ የዳሰሳ ጥናት ወደ 87% የሚጠጉት ሀገራቸው በትክክለኛ አቅጣጫ እየሄደ እንደሆነ መግለጻቸውንም ኤኤፍፒ ዘግቧል። ጥናቱ ዜጎቹን የሚያሳስባቸው በዋናነት ስራ አጥነት፣ ቀጥሎም የጤና አገልግሎት፣ መንገድ፣ ደህንነትና የኑሮ ውድነት መሆኑን አትቷል። የትምህርት ሚኒስትሩ ብርሃኑ ነጋ የሚመሩት ተቋም ለመምህራን የፋይናንስ አገልግሎት የሚሰጥ ባንክ ለማቋቋም እንቅስቃሴ መጀመሩን ገለጹ። ፕሮፌሰር ብርሃኑ ዛሬ የተቋማቸውን የ2017 በጀት ዓመት የ3 ወራት እቅድ አፈጻጸም ለተወካዮች ምክር ቤት የሰው ሀብት ልማትና ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት የመምህራን ሙያን ሳቢ ለማድረግ በዋናነት የመምህራን ባንክ ለማቋቋም እንቅስቃሴዎች መጀመራቸውን ገልጸዋል። ሂደቱንም ለማሳለጥ ከዚህ ቀደም የኢትዮ ቴሌኮምን ሀብት ግምት የሰራውና በኢትዮጵያ የመጀመሪያውን የመዋለ ንዋይ አማካሪነት ፍቃድ ያገኘው ዴሎት በነጻ ተቋማቸውን እንዲያማክር መደረጉን ገልጸዋል። መምህራን ቤት ለመስራት ሲፈልጉ ብድር ከየት ነው የሚያገኙት የሚለውን ስንመረምር አሁን ያለው የፋይናንስ ስርዓት ይህን እድል ለመምህራን የሚሰጥ አይደለም ያሉት ሚኒስትሩ የሚቋቋመው ባንክ ባነሰ ብድር ቤት ለመግዛትና ለመስራት እንዲችሉና ከደሞዛቸው እንዲከፍሉ ለማድረግ ያለመ ነው ሲሉ አብራርተዋል። አክለውም ዝግጅት ስራው በዚህ ዓመት ያልቃል ተብሎ እንደሚጠበቅ ገልጸው ከመምህራን ማህበር የተውጣጣ ኮሚቴ ተቋቁሞ የተሄደበት መሆኑንም አንስተዋል። የባንኩ መቋቋም መምህራን በፋይናንስ ዘርፍ ውስጥ የተወሰነ የባለቤትነት ስሜት እንዲሰማቸው በማድረግ ህብረተሰቡ ለሙያው ያለውን አመለካከት ከፍ እንደሚያደርገው ጠቁመዋል።